ሀይሚ ብሩክ ድጋሚ በምን አይነት ነገር መጡ? እጅግ በጣም ከበድ ያለ ነገር ነው የተፈጠረው ዛሬ። ስምረት እስከ ማልቀስ የደረሰችበት፣ ብሩክ ደግሞ አንገቱን እስከ መድፋት፣ እንዲሁም ደግሞ በጣም በሀይሚ እጅግ በጣም እስከ መከፋት፣ ግራ እስከ መጋባት፣ በጣም እስከ መጨነቅ ያደረሰው ነገር ምን ተፈጠረ? ሀይሚ ዛሬ ከባድ ነገር ነው ያደረገችው። በአጭሩ ዛሬ የተፈጠረው ነገር ምንድን ነው የሚለውን እንግዲህ በደንብ እናወራበታለን። እንደነገርኳችሁ ሀይሚ ሁሌም እንደምነግራችሁ ያለአንዳች አስተማሪ ነገር፣ ያለአንዳች ቁም ነገር ምንም ነገር ይዛ አትመጣም። እና ደግሞ ትናንትና እንደሚታወቀው ያልታመመችውን ታመምኩ ብላ ቪዲዮ ሰርታ ነበረ። ያ ቪዲዮ ደግሞ prank ቪዲዮ ነበረ። በዛ ቪዲዮ ስር እንግዲህ ብዙዎቻችሁ ብዙ አይነት comment ኦችን ስትጽፉ ነበረ። ያው ከ99% በላይ የሚሆኑት ያው ሀይሚዬ ክፉ እንዳይነካት መልካም ምኞታቸውን እየተመኙ እና ደግሞ ያው ገና thumbnail ኡን አይተው፣ የተጻፈውን ጽሁፉን ብቻ አይተው በጣም እንደተጨነቁ፣ በጣም በቃ ለሀይሚ እንዳዘኑ ነበረ ሲናገሩ የነበሩትና በአጭሩ ሀይሚ ለዛም ምላሽ ሰጣለች። ተመልካች የሰጠውን ሀሳብ አስተያየት ሰጣ። እንግዲህ ከዛ አንጻር ተነስታ እንግዲህ ይቅርታም ጠይቃለች። ስለሱም የምናወራበት ይሆናል። ዛሬ ደግሞ እንግዲህ ለየት ያለ ነገር ነው ይዛ የመጣችው። ስምረትም እጅግ በጣም በሚያሳዝን ሁኔታ እምባዋ እስኪወርድ እንግዲህ ብቻ ከበድ ያለ ነገር ተፈጥሯል። እንግዲህ ሀይሚ ወይ እህትህን ወይ እኔን ምረጥ እያለች ትገኛለች። ከበድ ያለ ነገር ተፈጥሯል። ምንድነው የተፈጠረው ነገር የሚለውን እናወራበታለን። በቅድሚያ እንዴት ናችሁልኝ የተወደዳችሁ ቻናሌ ቤተሰቦች፣ ለክርስትና እምነት ተከታዮች ለሆናችሁ ሰዎች በሙሉ እንኳን ለጳጉሜ ወር ነው የሚባለው አይደል አደረሳችሁ። የዛሬ ዓመት በሰላም በጤና ያደርሰን። ደስ የሚል ጊዜያትን እያሳለፍን እንገኛለን። ጳጉሜ ሲደርስ ያው ብዙ ደስ የሚሉ ጊዜያቶች አሉና እንኳን አደረሳችሁ። በስደት ያላችሁ እህት ወንድሞቼም ብዙ ነገሮች አሉ በዓላት ሲመጡ። እኔም የዛሬ ዓመት እንግዲህ በስደት ነበርኩኝ። እጅግ በጣም በሚያሳዝን ሁኔታ በቃ ደብሮኝ ነበር ማሳልፈውና ትዕግስት ስላደረግኩኝ ደግሞ በትዕግስት ታግሼ ያንን ነገር ሁሉ ስላለፍኩኝ ዛሬ ለሀገሬ በቅቻለሁ። ደስ የሚል ነገር እንዳይ ህይወትም በደንብ እያጓጓችኝ ጥሩ ኑሮ እንድኖር፣ ጥሩ መስመር እንዲይዝ፣ እንግዲህ ኑሮን ብቻ በኢትዮጵያ ሰላም አለው፣ ጥሩ አየር ትተነፈሳላችሁና ፈጣሪ በቃ በሰላም ለሀገራችሁ እንዲያበቃችሁ መልካም ምኞቴ ነው። ይህን ነገር ስነግራችሁ በቃ እኔ የነበርኩበትን ስሜት ስለማስታውስ እንባ እየመጣኝ ነው ማወራላችሁና ብቻ ክፉ አይንካችሁ። ሀሳባችሁ ነገር ሁሉ በቃ ተሳክቶላችሁ ሞልቶላችሁ የጎደለው ነገር ሁሉ ያነሳችሁ ሁሉ ተጨምሮላችሁ እግዚአብሔር በቃ ለእናንተ ያለውን ነገር ሁሉ ሰጧችሁ እፎይ ብላችሁ በሀገራችሁ እንድትኖሩ የእውነቴን ነው። የቅንጦት ህይወት አትመኙ። የቅንጦት ኑሮ አትኑሩ። በቃ አትፈልጉ። ባላችሁ ነገር በኪራይ ቤት የእውነቴን ነው የምላችሁ። እኔ ከዚህ ከመጣው ስንት አይነት ችግር እንዳጋጠመኝ እኔ ነኝ የማውቀው። ያንንም ብዙዎቻችሁ ታሪክሽን አካፊን፣ ታሪክሽን አካፊን፣ እስኪ የፍቅር ህይወትሽንም እንዲሁም ደግሞ ከስደት ቆይተሽ እንዴት ገባሽ በዚህ አጭር ጊዜ ውስጥ፣ አሁንስ ምን እያደረግሽ ነው፣ ያለሽበትን ሁኔታ አሳውቂን እያላችሁ ያላችሁና በቅርቡ ሁሉንም ነገር ይዤላችሁ የምቀርብ ይሆናልና ብቻ ግን ክፉ አይንካችሁ። ያሰባችሁትን ሁሉ ፈጣሪ የሚያስፈልጋችሁን በህይወታችሁ ሙሉ አድርጎ ይስጣችሁ እላለሁ። እንግዲህ ወደ ሀይሚና ብሩክ ስመለስላችሁ እንግዲህ ሀይሚና ብሩክ ሰሞኑን ያው ከበድበድ ያለ prank ኦችን እያደረጉ ይገኛሉ። በተለይ ሀይሚ አንድ prank ሰው ካደረጋት ያንን ሰው በጣም በኃይለኛው ነው የምትመጣበትና ይሄ ግልጽ ነው። ተመልካችን በደንብ ጠንቅቆ ያውቃታልና ብሩክና እንደምታዩት እህትየዋ ከባድ prank አድርጓት ነበረ። የእውነት ለመናገር ማለት ነው። ሌላ ሴት መስላ እያናገረቻት ነበር። በጣም ተናዳ እርር ብላ ነበረ ሀይሚ ማለት ነውና በኋላ ሁላ አላመነችም እና ከመቼ ጀምሮ ነው እንደዚህ አይነት ድምጽ ልታወጫ የቻልሽ ሁላ ብላ እስክትገረም ድረስ ሀይሚ ስምረትንና በጣም ተቆጥታት ነበር። ተራሽን ጠብቂ ብላት ነበር እና ሰርታላታለች። እንግዲህ ያው ኢትዮጵያ ውስጥ በነገራችን ላይ አብራችሁ ስትኖሩ፣ ኢትዮጵያ ውስጥም ሳይሆን ዓለም ላይ የትም ሀገር የትም ቦታ አብራችሁ ስትኖሩ የሆነ እቃ ሲጠፋ ቤታችሁ ያለውን ሰው ነው፣ ሌባ እንኳን መጥቶ ቢያወጣው መጀመሪያ የምትጠረጥሩት አንድ ቤት አብሯችሁ የነበረን ሰው፣ አብሯችሁ የሚበላ የሚጠጣ ሰው ነው የምትጠረጥሩት። እና ሀይሚ እንግዲህ ስምረት አንድ ቀን ቤት የመጣ አድራለች እና ወርቄን የአንገት ሀብሏን እንደወሰደችባት፣ ወርቋን እንደወሰደች፣ እንደሰረቀችባት እና በጣም እንደተናደደች ብሩክም ደውላ እንግዲህ ይዟት እንደሚመጣ እንዲመጣ አስጠንቅቀው ምናምን አብረው መጡ። ከበድ ያለ ነገር ነው የተፈጠረው። ሀይሚ እንግዲህ ስምረት እቃዬን ወስዳብኛለች፣ ጠፍቶብኛል ንብረቴ ብላ ነው እሪ ስትል የነበረው። እንደውም አለች ውሸት መሆኑ የሚያስታውቀው አንገቴ ላይ ነው ያለችው። በጣም ማለት በጣም በቃ የትወና ብቃቷን ሳላደንቅ አላልፍም። እግዚአብሔር እኔ ሀይሚ ማለት ነው ከዚህ ዩቲዩብ ጀርባ በቃ ትወና ሰርታ በእውነት በእውነት ነው የምላችሁ ፊልም የምትሰሩ ሰዎች፣ በእርግጥ ፊልም እንዲህ ዝም ብሎ ያለ ሙያ ወይ ደግሞ ያለ ትምህርት ያለ እውቀት ዝም ብሎ ይሰራል ማለት አይደለም እና የእሷን ፍላጎት ሊኖረው ይችላል ይገባል። እንዲሁም ደግሞ ትምህርትም ሊኖራት ይገባል ሀይሚ በእርግጥና ብን የተወሰነ ወራት ኮርስ ወስዳ ቲያትር ነገር ወይ ደግሞ እንዲህ ፊልም ነገሮችን ብትሞክር በጣም ደስ ይለኛል። በደንብ ደግሞ እየተዋጣለት ነው የሚገኘው። በጣም ጎበዝ actor ነች እና እንደዛ ነው እያለች የምትገኘው። ወስዳብኛለች ትመልስልኝ ብላ ነው እየጮኸች የነበረው። ብሩክ ደግሞ በጣም ሲጠነቀቅላት የነበረው ነገር አንዳንዴ እኛ ሰዎች ደስተኛ ስንሆን የምናወጣው ቃል፣ በጣም ስንበሳጭ ስንናደድ የምናወጣው ቃል በጣም አስቸጋሪ ነው። ለሰዎች የማይመለስ ነገር ነው። በጣምም ደስተኛ ስትሆን ቃል አትግባ፣ በጣም ስትከፋ ከባድ ውሳኔ አትወስን የሚባል ነገር አለና ብሩክ ያንን ነገር ነበር ማለት መሰረቋ መጥፋቱ ምናምን ነገር ሳይሆን በቃ ስምረትን የማይሆን ነገር እንዳትናገራት፣ እሷን ተናገረቻት ማለት እሱም ሊደብረው ሊከፋው ይችላልና ከአንደበቷ መጥፎ ነገር እንዳይወጣ ነበር ሲጠነቀቅላት ተይ ሲላት የነበረውና ሀይሚ ደግሞ ያንን ነገር ማቆም አልቻለችም። ጭራሽ በትራስም መማታት ጀመረች። ስምረት እንዴት በቃ ሽምቅቅቅ እንዳለች መጨረሻ ላይማ በቃ ወስጄዋለሁ ስልሽ ነው የሚያስደስትሽ፣ በቃ እኔ ነኝ የወሰድኩት ብላ አመነች። እና ብሩክም እኔ በቃ እገዛልሻለሁ ሲላት ለእህት እንደዚህ ብለህ ለእህት አበረ ለእህት ተደረበ እንደዚህ ያልከኝ ሁለታችሁ ሌቦች ምናምን በጣም በቃ ብሩክ በጣም ነው የተናደደው። በቃ ወንድነቴን አትፈታተኝ ሁላ ነው ያላት። በጣም በቃ የተናደደና ከባድ ነው። አንዳንዴ ኢትዮጵያ ውስጥ እውነት ለመናገር ግልጽ ግልጹ እናውራ ከተባለ ለምሳሌ አንድ ልጅ አድጎ ትልቅ ልጅ ሆኖ ምናምን ሚስት ያመጣል ያገባልና ያቺ ሚስት ወይ ደግሞ ፍቅረኛም ልትሆን ትችላለች እና ከቤተሰብ ጋር በምትቀላቀልበት ጊዜ ወይ ሚስትየዋ በጣም መጥፎ ትሆናለች። እንዲያደረጉኝ ወንድሞች፣ እንዲያደረጉኝ እህቶች እያለች በጣም መጥፎ መጥፎ ነገሮችን እየተናገረች ያንን ወንድ በቃ መከራውን ታሳየዋለች፣ ወይ ደግሞ ከነሱ መራቅ ትፈልጋለች፣ ወይ የሆነ ነገር ትፈልጋለች፣ ወይ ደግሞ የባል እህቶች ወይ ደግሞ ወንድሞች እንዲህ በጣልቃ ይገቡና በፍቅራቸው በትዳራቸው ወይ እንዲህ ሙያ የላት እንደዚህ ያደረገች እንዲህ ያደረገች በቃ ነገር ስራ ነውና የሆነ ትዳራችሁ ሰላም እንዳይኖሩ ያደርጋሉ። እግዚአብሔር ምስክሬን በጣም አብዛኛውን የኢትዮጵያ ሰዎች ብዬ ብናገር ምንም ማጋነን አይሆንብኝም እና ያ ነገር በጣም አስቸጋሪ ነው። አሁን ሀይሚ already በቃ ብሩክን አሳምነዋለች ማለት ይቻላል። በእርግጥ ያቃታል፣ እሱን ያሳደጋት ቆንጥጦ ማለት ነው። እንደዚህ ልቅ እንዳልሆነች ያውቃል። ግን ያ ነገር ሌላ ሰውም ሰርቋት ሊሆን ይችላል። ብቻ ግን እች ልጅ ጠፍቶባት ሊሆን ይችላል ብሎ አሰበ ምናምንና ሌላ መጥፎ ወንድ ቢሆን ግን ለምን እህቴን ትናገሪያታለሽ? እባክሽ አትጨማለቂ፣ ረፊ፣ እኛ የብር ችግር አለብን፣ እኛ የእንትን ችግር አለብን ምናምን ብሎ ጣልቃ ሊገባ ይችል ነበረ ምናምን ነገር። ወይ ደግሞ ሚስቱን ደግሞ በጣም የሚያፈቅራት የሚወዳትም ከሆነ ያችን ልጅ ለምን ወሰድሽም ሌላ ትችላል። ግን ብሩክ ደግሞ ትክክለኛ ሰው ስለሆነ ሁለቱን ነገር በቃ ለማስማማት ለማመቻቸት ነው የሞከረው። እህቱንም ወስደሻል ብሎ በማያውቀው ነገር ለመወንጀል አላሰበም። ሀይሚንም ደግሞ ውሸታም ነሽ ብሎ እሷንም ለመወንጀል ወይ ደግሞ የሆነ ሀሳቧን መቃወም አልፈለገም እና ሀይሚን በቃ ወርቋ እንደሚመለስ በቃ አደርጋለሁ አለ። እሷም ደግሞ በቃ እንዳይከፋት ብሎ በቃ ያለውን ነገር fix ለማድረግ ነበር የሞከረው። ግን ደግሞ ሀይሚ በቃ አታስመስይ፣ አታልቅሽ ምናምን ብላ ስምረት ላይ በጣም ከባድ ከባድ እርምጃ ነው የሄደችባት እና በጣም ነው ያሳዘነችኝ። የሆነ ጨነቃት። በቃ ደግሞ እሷ ሌባ መባሉ አይደለም የጨነቃት። በነገራችን ላይ ብሩክና ሀይሚ በእሷ ምክንያት በቃ ሊጣሉ ነው ሊጨቃጨቁ ነው ብላ ነበር የፈራችው። የእውነት ለመናገር ሀይሚ ሀይለኛ ሆና ነበር። ለማንኛውም የትወና ብቃትሽን ሳላደንቅ አላልፍም። ቅምጥሏ ቅመሜ የምሬን ነው እና ይመችሽ። ገና ትልቅ ደረጃ ላይ እንጠብቅሻለን። ሆሊውድ ላይ ነው የምናይሽ። የምሬን ነው። ሆሊውድ በደንብ እናይሻለን። ቦሊውድ እናይሻለን እና ጎበዝ actor የሚወጣሻል። ሁሉ ነገር የሚያምርብሽ፣ ሁሉ ነገር በቃ የተዋብሽ። የሀይሚን ፎቶዎች የሀይሚን ቪዲዮዎች ቅድም ቁጭ ብዬ የድሮ ቪዲዮዎቻቸውን እያየው ነበረ። ሀይሚ ብሩክ፣ no ሀይሚ አብርሽ፣ ኤፍሬም፣ ሙቢ ሁናችሁ ሩታ ሁናችሁ አንድ ላይ የሰራችሁት ቪዲዮ፣ አንድ ላይ የነበራችሁ ከጋሽዬ ጋር ስትሰሩ የነበራችሁት ቪዲዮ በቃ እያየው ነበርና ሀይሚ ብዙ ለውጥ አላት በጣም ከሚባለው በላይ እና ከዚህም በላይ ለውጥሽን ማየት ነው የምንፈልገውና ከበድ ያለው ነገር ደግሞ ከእህትና ከኔ ምረጥ። ወይኔ በጣም አስቸጋሪ በህይወታችሁ ማለት በጣም አስቸጋሪ የሚሆነው ነገር እናንተ ተዋዳችሁ ተፋቅራችሁ አንድ ላይ እየኖራችሁ ቤተሰብ ጣልቃ ግብት ይልና የሆነ ነገር ያመጣና እስር ያረጋችኋል። ወይ እኛን ምረጥ ወይ እሷን ምረጥ ይላሉ። ወንድ ከሆነ ልጃቸው፣ ሴት ከሆነች ደግሞ ወይ እኛን ምረጭ ወይ እሱን መርጠሽ ሂጂ ይላሉና ይሄ ምርጫ በህይወታችሁ በጣም አስቸጋሪ፣ በጣም ከባድ፣ እንዴት ልበላችሁ አስቡት። ሁለቱንም ትወዳላችሁ፣ ሁለቱም ያስፈልጓችኋል በህይወታችሁ፣ ሁለቱም ለሁለቱም ቦታ አላችሁ። ግን አንዱን ምረጡ ስትባሉ ደግሞ በጣም አስቸጋሪ ነው። ግን ከሁሉ ጋር ተስማምቶ መኖር ደግሞ ጥሩና ትክክል ነገር ነው ብዬ ነው የማስበውና ሀይሚዬ ያው አላቅም። በጣም ጎበዝ ተዋናይ ነሽ፣ አሳምነሽናል። እና ከባድ ነው ብቻ prank ኡ። ስምረትዬ ደግሞ አይዞሽ፣ ያው ያጋጥማል። Prank ነው ብለሽ ወዲያውኑ መናገርሽ ጥሩ ነው። ብሩክ ራሱ በጣም ነው ያሳዘነኝ። የሚገባበት ነው የጠፋበት። በቃ ቤቱ ሁሉ ጠበበው። የእውነቴን ነው መናገር ማለት ና ስምረትን ሂጂ ሂጂ አላት መጨረሻ ላይ። እና ሀይሚ ደግሞ ነይ ምናምን አለች። እሷ ከወጣች በኋላ ግን በጣም ሊቆጣት ነበረ፣ ወይ ደግሞ የሆነ እውነታውን ለማወቅ ምናምን ይሞክራል ብዬ አስባለሁ። ቀስ ብሎ ያወራት ነበር። ለማንኛውም ግን እንኳንም prank ሆነ አትጣሉ። በቃ ስምረትና ቅመሟ እንግዲህ አንድ ላይ ስትሆኑ ደስ ትላላችሁ። እውነት ለመናገር መንታውላ ትመስላላችሁ ነው የምትባሉት እና በፍቅር ያኖራችሁ። የእውነት ለመናገር ሀይሚዬ ምርጥዬ ልጅ ናት፣ ስምረትም ደስ የምትል ልጅ ናት እውነት ለመናገር። እና በትናንትና ቪዲዮ ደግሞ ሀይሚ ስላስደነገጥኳችሁ ይቅርታ በማለት እንግዲህ ይቅርታዋን ለተመልካች አድርሳለች። ሀይሚ ያው ስራ ነው፣ እኛ ያው እንዲያምሽ ስለማንፈልግ፣ ክፉ ነገር እንዲገጥምሽ ስለማንፈልግ፣ ምንም ነገር እንዳትሆኝ ስለምንፈልግ ነው በዛ ልክ የተጨነቅነው። ለማንኛውም ዋናው ያንቺ ደህንነት ነው። ያንቺ ሳቅ፣ ያንቺ ፈገግታ፣ ያንቺ ደስታ ማየት ነው የሚያስደስተን። ክፉ አይንካሽ፣ እንወድሻለን። በሄድሽበት ባለሽበት ሁሉ መልካም ነገር እንዲገጥምሽ መልካም ምኞታችን ነውና ቡቡዬም ምርጥ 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 የምትባለው ሰው ነህ። አላቅም መጨረሻችሁን ያሳምረው። የእውነት ጅማሯችሁ ምንም ይሁን ምንም ከምንም ተነስታችሁ ከምንም በቃ መጨረሻችሁ ይመር። በቃ ጥሩ ህይወት ጥሩ ኑሮ ይስጣችሁ ላለሁ ስለነበረን ቆይታ ከልብ እያመሰገንኩኝ ደግሞ ዛሬ 27 ሺህ K አስገብታችሁኛል። እጅግ እጅግ በጣም ነው አመሰግነው። ባይገባኝም ግን ወዳችኋለሁ፣ አከብራችኋለሁ። በቅርቡ ደግሞ በራሴ ስራዎች ለመምጣት እየጣርኩ እየሞከርኩ ነው የምገኘው። በእርግጥ የውላችሁ የራሴን ስራ ወይ ደግሞ ከሰው ጋር ለመምጣት ካሜራማን ያስፈልጋል፣ ካሜራ ያስፈልጋል። እኔ ደግሞ ያለችኝ አንድ ስልክ ናትና ያም ካሜራው ጥራት የሌለው ነውና even ሁለት ስልክ ነው የሚያስፈልጋቸው። አንዱ ለድምጽ መቅረጫ፣ አንደኛው ደግሞ ለቪዲዮ መስሪያ ስለሆነ ያ ነገር ነው። ብቻ አንዳንድ ነገሮችን አስተካክዬ ጥሩ ጥሩ ቪዲዮዎችን ደግሞ ይዤላችሁ የምመጣ ይሆናል። በቅርቡ ጠብቁኝ። እናንተ ብቻ subscribe እያደረጋችሁ ጠብቁኝ። የቅመሟ የቡቡዬ ቤተሰቦች ወዳችኋለሁ። የጨረቃ family ዎች በአጠቃላይ ሁላችሁንም ስለነበረን ቆይታ ስለነበረን ጊዜ ከልብ እያመሰገንኩኝ ሀይሚ ዛሬ ከበድ ያለ ነገር ነው ያደረገችው። ወይ እኔ ራሴ ደነገጥኩ። ወይኔ ትወናዋ፣ ወይኔ ብስጭቷ፣ ወይኔ የሆነ ድርቅ ብላ በቃ ግግም ብላ ወስዳችኋል። ው አጨብጭቤልሻለሁ። እና like፣ share፣ subscribe አድርጉ። Comment ኣችሁን አስቀምጡልኝ። ወዳችኋለሁ።